በርካታ ሀገራት በታሪክ የገጠሟቸውን በሕዝቦቻቸው መካከል የተፈጠሩ እስከ ደም መፋሰስ የደረሱ ልዩነቶች፣ አለመግባባቶችና ግጭቶችን በውይይትና ምክክር ተሻግረው ብሔራዊ አንድነታቸውን አስጠብቀውና የግዛት ሉዓላዊነታቸውን አስከብረው ዛሬያቸውን በጸና መሰረት ላይ አኑረዋል። ሀገራቸውንም ለተሻለ እድገት አብቅተዋል። ኢትዮጵያም በሕዝቦቿም ሆነ በፖለቲከኞቿ መካከል ከግማሽ ምዕተ ዓመት የዘለለ የሀሳብ ልዩነቶችን ታስታርቅና ቁርሾዎችንም ታመክን ዘንድ አገራዊ ምክክር ለማካሄድ በርካታ ቅድመ ዝግጅቶችን ከውናለች። ይህ ሀገራዊ ምክክር የታሰበለትን ዓላማ ያሳካ ዘንድ ታዲያ አካታችና ሁሉን አቀፍ መሆን እንዳለበት ለኢቲቪ አስተያየታቸውን የሰጡት በኢትዮጵያ የኢራን አምባሳደር ሳማዳሊ ላኪዛዴ ይመክራሉ።
I like very much this word. In every aspect.
ምክክር የሚለውን ሀሳብ በጣም ነው የወደድኩት። በየትኛውም መልኩ ምክክር፣ ውይይት ያስደስተኛል። በተለይ ደግሞ ምክክሩ ሁሉን አቀፍና አካታች ሲሆን፣ በሁሉም ወገን ፈቃደኝነት ሲኖር የምክክሩ ሂደት ይፋጠናል። ሀገራዊ ምክክር አዳዲስ መልካም እድሎች የሚፈጠሩበትን መንገድ ይከፍታል፣ አዲስ አቅምንም ይገነባል። ለዚህ ነው ሀገራዊ ምክክር የሚለው ሀሳብ እጅግ የላቀ ዋጋ ያለው ነው የምለው። ምክክሩ አካታች ቢሆን የተሻለ ነው። ሁሉን አቀፍ ሲሆን ደግሞ በጣም የተሻለ።
ኢትዮጵያውያን ሀገራዊ ምክክሩ ያመጣውን የተስፋ ብርሃን የተሻለች ኢትዮጵያን ለመገንባትና የተሻለ ነገር ለመፍጠር ሊጠቀሙበት ይገባል ብለዋል አምባሳደሩ።
After one year of war in Ethiopia, we witnessed
አንድ ዓመት በፈጀው ጦርነት ብዙ ጥፋቶችን፣ ውድመቶችን፣ ዝርፊያን፣ አስገድዶ መድፈርን አይተናል። ይህ ደግሞ በየትኛውም መስፈርት በሁሉም ኢትዮጵያዊ ላይ አሉታዊ ተጽዕኖ ያሳረፈ ተግባር ነው። አሁን ግን የሀገራዊ ምክክር ሀሳብ አዲስ የተስፋ ብርሃን ይዞ መጥቷል። ሁሉም የኢትዮጵያ ሕዝብ ማለትም ሁሉም ብሔር ብሔረሰብ፣ ሁሉም የፖለቲካ ፓርቲዎች፣ ምሁራንና የተለያዩ የህብረተሰብ ክፍሎች ይህን አዲስ የተስፋ ብርሃን የተሻለች ኢትዮጵያ ለመገንባት፣ የተሻለ ነገር ለመፍጠር መጠቀም ይችላሉ። ይህ የተስፋ ብርሃን ልዩነት ያላቸው ኢትዮጵያውያን በጠረጴዛ ዙሪያ በሰላማዊ መንገድ ልዩነታቸው የሚያስታርቁበትና ለግጭቶች ዘላቂ እልባት የሚያመጡበት መልካም አጋጣሚ ነው።
አገራቸው ኢራን በሀገራዊ ምክክር ረገድ የተሻለ መልካም ልምድ እንዳላት የሚናገሩት አምባሳደር ላኪዛዴ ኢራናውያን ከሀገራዊ ምክክራቸው ብዙ ትሩፋቶች ተቋድሰናል ብለዋል።
As Iran, of course, we have a good
ኢራንን ስንመለከት እኛ በዚህ ረገድ መልካም ተሞክሮ አለን። በተለይ የእስላማዊ አብዮቱን ድል ተከትሎ ባሉት ዓመታት ብዙ ችግሮች፣ ሁከቶችና ግጭቶች አጋጥመውን ነበር። በሀገራዊ ምክክር ስላመንን ሁላችንም ጉዳዩ የሚመለከተን አካላት በጠረጴዛ ዙሪያ በመምከር ችግሮቻችንን ፈተናል፣ ልዩነቶቻችንን አስወግደናል። ይህ መልካም ተሞክሯችን እኛ ኢራናውያንን ባያሌው ጠቅሞናል።
ኢትዮጵያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚል ጽኑ አቋም ያላት አገር በመሆኗ ለኢትዮጵያዊ ችግር ኢትዮጵያዊ መፍትሄ እንደሚኖራትም እምነታቸው መሆኑን ገልጸዋል አምባሳደር ላኪዛዴ።